እሱን ኃይለኛ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣
ተሰማ። ሰላም ለእናንተ ይሁን። ዛሬ ደግሞ ጌታ የእግዚአብሔርን ቃል እንድንካፈል ጊዜና እድሜ ሰጥቶናል። ስሙ ይባረክ። ጌታ የሰጠኝን እሰጣችኋለሁ። ጌታ እዚህ እንዲሆን ከምን ጊዜውም በላይ ዛሬ ፈልጌያለሁ። እግዚአብሔር የተመሰገነ ይሁን። አንድ ክፍል አነብና ጸልየን እንጀምራለን። ሉቃስ ወንጌል ላይ ነው። ሉቃስ 19 ለመንደርደሪያ ያህል ነው፣ የክፍሌ ሀሳብ አይደለም። በጌታ ስም አነበዋለሁ። ከ41 ቁጥር፣ ቁጥር 41 ላይ፣ ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆን፣ ልክ ነው ያልኩት? ሉቃስ 19:41 ላይ ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩላቸው ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ይላል። ጌታ ኢየሱስ ክርስቶስ ሲያለቅስ ማለት ነው። አለቀሰላት ይላል። እንግዲህ ማልቀስ ምን እንደሆነ ታውቃላችሁና ያለቀሰላት ለምንድን ነው? የመጎብኘትሽን ዘመን አላወቅሽምና ይላል። የመጎብኛ ዘመን አለ ማለት ነው። የመጎብኛ ዘመን ካለቀ በኋላ የሚመጣውን ያውቃል ጌታ። ምክንያቱም የሰላምሽ ምንጭ ኢየሱስ ነው። እሱን ካልተቀበለች ከሱ በኋላ የሚሆን ነገር አለ ጌታ የሚያውቀው። እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ እሱ ግን በራሱ ስም ይመጣል ትቀበሉታላችሁ ይላል ዮሐንስ ላይ። ሌላ የሚቀበሉት አለ ማለት ነው። ያ የተቀበሉት ደግሞ ምን እንደሚያደርግባቸው ጌታ ስላወቀ ከተማይቱን አይቶ አለቀሰላት ይላል። በዚሁ መንፈስ እያለን እንጸልይ። የሰላም አለቃ የሆንከው ጌታችን ሆይ፣ ሰላምን የሰጠኸን፣ አይዟችሁ ያልከን ሕዝብህ በፊትህ አለን፣ እናመሰግናለን። ስለዚህ ታላቅ ሰላም፣ ስለ ድንቅ ጥበቃ፣ በእኛ ላይ ስላለችው ምሕረትህ፣ ከምሕረትህ የተነሳ ወደ አንተ መምጣት ስለቻልን ሁላችን ተመስገን እንልሃለን። ጌታ ሆይ፣ ዛሬ ደግሞ ለሕዝብህ ልትናገረው፣ ለእኔ ልትናገረኝ፣ ልታሳውቀን ያልነገርከን አንዳችም ነገር የለም። ስራህን ፈጽመህ ሄደሃል። ጌታ ሆይ፣ ግን እንድናስታውስ እሱ መንፈስ ቅዱስ በመጣ ጊዜ እኔ ያልኳችሁን ሁሉ ያስታውሳችኋል ብለሃልና ዛሬ ልናስታውሰው የሚገባውን ልናውቀው ያለውን ጌታ ሆይ አንተ እንድንረዳህ ያለውን ነገር የውስጥ ሰውነታችንን ከፍተህ እንድናውቅ እንድታደርገን ሀሳባችንንም አእምሯችንንም ሁሉ እንድትቆጣጠር ጌታ መንፈስ ቅዱስ ሆይ ጊዜውንም እኔንም የምናገረውን በዚህ ያለውን ሁሉ በፊትህ እንተዋለን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። የመልእክቴ ክፍል የሚሆነው የዮሐንስ ራእይ ነው። ከቁጥር 1 ላይ አንዳንድ ክፍሎችን እናይና ጌታ እንዳስተማረኝ አካፍላችኋለሁ። ዮሐንስ ራእይ በጣም የሚወደድ መጽሐፍ ነው አይደለም? እኔ በጣም ደስ ይለኛል። በጣም እወደዋለሁ። ለምን? የጌታን አሸናፊነት አይበታለሁ፣ ሰላም ሰጪነት አይበታለሁ፣ ጠባቂነቱን አይበታለሁ፣ ከሁሉ በላይ እንደሆነ ደግሞ አይበታለሁ። ስለዚህ ራእይን በጣም እወደዋለሁ። ይሰማል? ከምዕራፍ 1 ላይ የክፍሌ የመልእክቴ ርዕስ አምላካቸውን የሚያውቁ ሕዝብ ይበረታሉ ነው የሚለው እና ዳንኤል ላይ ነው የሚገኘው። ዳንኤል 11:32። በኋላ ወደዛ ስለምገባ እግዚአብሔር መንፈስ ቅዱስ ያያይዝልናል። ራእይ 1 ቁጥር 1 ላይ ከ1 እስከ 3 ያለውን አነበዋለሁ። በጌታ ስም አነበዋለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበውም የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ከዛ ቁጥር 7 ላይ ለወደደን በኃጢአታችን በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትን ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላል እና ጌታ ይመጣል። ሁለተኛ ጊዜ ደግሞ ይጎበኘናል ማለት ነው። ያለፉት ቅድም ያነበብኩት ጥቅስ እስራኤላውያኖች እነሱ በፈለጉበት መንገድ አልጠበቁትም ነበርና ተላለፉ አይደል? ያንን ነው የምናየው። ስለዚህ ነው እርሱም ያለው የመጎብኘትሽን ዘመን። አሁንም የሚመጣ ዘመን አለ ማለት ነው። ዘመኑን ልናውቀው የእግዚአብሔር ፈቃድ ነው። ምክንያቱም በቃሉ እንደዚህ አለ፣ አላወቅሽም የመጎብኘትሽን ዘመን ካለ ለነሱ፣ ለእኛ የመጎብኛት ዘመናችንን ልናውቀው ይገባል ማለት ነው። ገና ወደፊት ነው፣ ገና ወደኋላ ነው እያለ ሊያልፍብን ይችላል። እነዛም ነቢያት ነግረዋቸዋል፣ ብዙ ነገር ነግረዋቸዋል። ያንን ነገር ግን አላስተዋሉም ነበረ ይላል። እና ከዚህ ክፍል ላይ ባለፈው ጊዜ ትንሽ ያካፈልኳችሁ መሰለኝ ከ1 እስከ 3 በቤተ ክርስቲያን መልእክት ታስታውሱ ካላችሁ። ዛሬ ግን የምናየው ምዕራፍ 6ን ብቻ ይሆናል። ምዕራፍ 6ን እናየዋለን። መደዳውን ለመሄድ ጊዜ አይበቃም። ግን መጽሐፉን መቼም ወደፊትም አንድ ወንድማችን ባለፈው ጊዜ አስጠንቶን ነበረና መጽሐፍ ቅዱስ እንዴት እንደምናጠና ስታጠኑ ወደፊትም ወደኋላም ሄዳችሁ የሚል ነገር ትቶልናል። ታስታውሳላችሁ አይደል? እንደሱ ነው የምናደርገው ማለት ነው። ዛሬ ወደፊትም እንሄዳለን፣ ወደኋላም እንሄዳለን። ምዕራፍ 6 እንዲህ ይላል። በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሳት አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባላይ ፈረስ ወጣ። በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት። ሁለተኛው ማኅተም በፈታ ጊዜ ሁለተኛውን እንስሳ መጥተህ እይ ሲል ሰማሁ። ሌላው ዳማ ፈረስ ወጣ። በእርሱም ላይ የተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችን እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። ታላቅም ሰይፍ ተሰጠው። ሦስተኛውን ማኅተም በፈታ ጊዜ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሦስት እርቦ ገብስ በዲናር፣ ዘይትና ወይንም አትጉዳ ሲል ሰማሁ።
አራተኛው ማኅተም በተፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በእርሱም ላይ የተቀመጠው ስሙ ሞት ነበረ። ሲኦልም ተከተለው። በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ሥልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንስ በምድር ከሚኖሩ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ስድስተኛውንም ማኅተም በፈታ ጊዜ አየሁ። ታላቅም የምድር መናወጥ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብቶች ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎች፣ ባለጠጎች፣ ኃይለኞችና ባሪያዎችም ጌቶችም ሁሉ በዋሾችና በተራሮች ዓለቶች ተሰወሩ። ተራራዎችም ዓለቶችም በላያቸው ወደቁ። በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። እግዚአብሔር ይመስገን። በዚህ ክፍል ላይ ስንት ነገር እናያለን? ስድስት ነገሮች እናያለን አይደለም? አራቱ ማህተሞች ናቸው። ሌሎቹ ደግሞ እንደዚሁ የሚገለጡ ነገሮች ናቸው። የሚገልጣቸው ማን ነው? ጌታ ኢየሱስ ነው። ግን ትንሽ Bible study እናደርጋለን። መንፈሳችሁን ዝቅ አድርጋችሁ ስሙኝ እና ስድስት ሀሳቦች በዚህ ክፍል ውስጥ አሉ የምናያቸው ማለት ነው። ልናልፋቸው የምችል አይደለም፣ ምክንያቱም ቁጥር ስላላቸው። እነዚህን ነገሮች ለማየት ወደኋላም ወደፊትም እናያለን ብያቸዋለሁ ቅድም። እና ትንሽ ከወደኋላ ብዙም ሳይሄድ እዚሁ ምዕራፍ 5 ላይ በዙፋን ላይ የተቀመጠ አለ። በዙፋን ላይ የተቀመጠው በእጁ ውስጥ በፊትና በኋላ የታተመበት በሰባት ማህተም የታተመ መጽሐፍ ይዟል። እና ያንን መጽሐፍ ደግሞ ማንም ሊፈታው አይችልም ነበር። ዮሐንስ ሲያየው ማለት ነው፣ በራእዩ ማንም ሊፈታ ስላልቻለ አለቀስኩኝ ይላል። አንደኛው ከእንስሶቹ መካከል አታልቅስ፣ የይሁዳ ነገድ የሆነው አንበሳ ማህተሙን ሊፈታ ይችላል ብሎ ይነግረዋል። እና በጉን አንበሳ እና በግ ሆኖ በመካከል ቆሞ ነበር አይደል? ስናየው ምዕራፍ 3 እና 4 ሲያመልኩ ነው የምናየው። ምዕራፍ 4 እና 5 በላይ ሄዶ በላይ ያለውን አምልኮ ነው የሚያየው እና ሲመለክ ያው በዙፋኑ ላይ ተቀማጭ አለ ይላል። ክፍሉን ስለምታውቁት ማንበብ የሚያስፈልገን አይመስለኝም። በተቀማጩ ላይ ስፕሬድ ነው ወይም ዕንቁ የሚመስል መልክ ያለው ተቀምጦ ነበር። በአጠገቡ አራት እንስሳዎች አሉ። ዙሪያውን የቀስተ ደመና አለ። 24ቱ ሽማግሌዎች አሉና አምልኮ ነው የምናየው 3 እና 4 ላይ። እዛ ላይ እያለ ነው ይሄ ጥያቄ የመጣውና በጉ ግን በመካከል ቆሞ ነበረ ይላልና በጉ ሁልጊዜ center ነው፣ መሀል ነው አይደለም? ዓመታቶችም አሁን ዓመተ ዓለም፣ ዓመተ ምሕረት ብለን እንጠራለን አይደል? ማንም ሊክደው የማይችል ነገር ነው። መቼ ነው ዓመተ ምሕረት ካል ከኢየሱስ ክርስቶስ ልደት በኋላ ምሕረት ነው። Center ላይ የቆመ አለ ማለት ነው። ወደዚህና ወደዚያ የሚያሻማ ነገር የለውም። እዛ ላይ ቆሟል እና በሁለት መልክ ነው የቆመው፣ በግ በመሆን እንደገና አንበሳ በመሆን እዛ ቦታ ላይ ቆሟል እና እሱ ብቻ የተገባው ነው ብለው ሁሉም ወድቀው ይሰግዳሉ። በዛ ላይ ማንም ሰው ሊፈታው አይችልም ሲሉ ነው የምናያቸው። እና መጽሐፉን አሁን መጥቶ ቁጥር 8 ላይ፣ ምዕራፍ 5 ቁጥር 8 ላይ በቀኝ እጁ መጽሐፉን ወሰደው ይላል። እና ጌታ ኢየሱስ ሄዶ መጽሐፉን ወሰደ። ከዛ ቁጥር 1 ላይ እንዳየነው ሲፈታ አንድ አምባላይ ፈረስ ይላል። አምባላይ ነጭ ነው። አማርኛው አንዳንዱ አማርኛ ከበድ ይላል። አሁን ጉራቻ ይለዋል፣ ሐመር ይለዋል። እኔ ሐመር እንደዚህ መደብደቢያ ነው የማውቀው። እና እና እንደዛ እንደዛ እንግዲህ በእንግሊዘኛውም ጋራ እያየ ነው። ቋንቋ መግባቢያ ነው አይደል? ለምን እንደመለዋወጡት አላውቅም። እና ትንሽ እንትን ያደርገዋል። ምን ያያል ግን አሁን ስንመለከት በአጠቃላይ ነጭ ፈረስ፣ ነጭ ፈረስ ይመጣል። በነጭ ፈረስ ላይ የተቀመጠው ምን ነበረበት? ምን ነበረው? ቀስት ነበረው። ቀስት የሚለው በአማርኛ የለውም መሰለኝ። Bow ነው በእንግሊዘኛ የሚለው አይደል? ይሄ የሚታቀፍበት ነገር እንደ ደጋን አይነቱ ነገር ነው። ቀስቱ ይሄ አይደለም። በእንግሊዘኛው ላይ ስታዩት እንደሱ ነው የሚለው፣ bow ነው የነበረው፣ ግን ቀስት ነበረው። ቀስትን ብንወስደው ያው አብረው የሚሄዱ ናቸው ሁለቱ አይደለም? ቀስትና bow። ስለዚህ ግን በውጊያ አይደለም የሚያሸንፈው ይሄ የሚመጣው ሰውዬ ማለት ነው። ፈረሱ ላይ አለ። ፈረሱ ላይ ተቀምጦ ይመጣል። ነጭ የሰላም ምልክት ነው አይደለም? ነጭ የጽድቅ ምልክት ነው። ካህናት ነጭ ይለብሳሉ። በጠቅላላ የጽድቅ ምልክት ነው ነጭ አይደለም? በደሙ ስንታጠብ ኃጢአትሽ እንደ አለላ ብትነጻ እንደ በረዶ ደግሞ ትነጻለች ይላል እና የሚያነጻ ነው። ስለዚህ ስትመለከቱት የጽድቅ መንገድን ይዞ ነው የሚመጣው አይደል? ስናየው አክሊል አለው ደግሞ እያሸነፈ መጣ ይላል። መጽሐፉን እያየ ነው የምናየው ስድስቱን በደንብ እንትን እንድንለው። አክሊል ተሰጠው ይላል። ድልም እየነሳ ወጣ። ድልም ለመንሳት ወጣ ነው የሚለው አይደል? ገና ነስቶ ድል ነስቶ አልጨረሰም፣ ግን ወጣ ይላልና ማን ነው ስትመለከቱት፣ ማን ነው ይሄ ሰው? በነጭ ፈረስ የሚመጣ እያሸነፈ መጣ። እና እዚህ ላይ ነው እንግዲህ ወደ ኋላም ወደፊትም መሄድ የሚገባል። ምዕራፍ 19 ራእይን እናየዋለን። ሁለቱን እናስተያያለን። የአርማጌዶን ጦርነት ላይ ሲመጣ ምን እንደሚመስል ማለት ነው። ምዕራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታ ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣ ወይን መጥመቂያ ይረግጣል። በልብሱና በጭኑ የተጻፈ የነገስታት ንጉሥና የጌቶች ጌታ የሚል ስም አለው ይላል አይደል? ይሄ ማን ነው? አሁን ስታወዳድሩት፣ ሁለቱን ስታወዳድሯቸው የነገስታት ንጉሥ ይላል፣ የጌቶች ጌታ ነው። ከነስሙ ነው የጻፈው አይደል? መሳሪያቸው ደግሞ የተለየ ነው። ጌታ ምንድን ነው ያለው? ከአፉ ሰይፍ ይወጣል። ጌታ በቀስት ሰው ወግቶ አያውቅም። ስለዚህ እዛ ቦታ ላይ ስትመለከቱ ቀስተኛው የሆነው ጌታ ነው፣ ግን ይመስላል። ጌታን የሚመስል ነገር አለው። አንድ ብቻ ነው ዘውዱ፣ የአሸናፊዎች የሚሰጥ ዘውድ ነው እንትን ያለው አክሊል ነው ያለው እንጂ የነገስታት ንጉሥ የጌቶች ጌታ የሚለው አይደለም። ስለዚህ 19 ላይ ያለው ኢየሱስ ነው። ያኛው ደግሞ የትኛው ነው? በጌታ የተናገረንን እናስባለን። ምክንያቱም ይሄንን መፍታት የሚችለው ማን ነው ብለናል መጀመሪያ? ኢየሱስ ነው ሊፈታው የሚችለው። ስለዚህ ማቴዎስ 24 ላይ እንሄድና እናስተያያለን ከሁለቱ። ማቴዎስ 24 ላይ እንሄዳለን። ጌታ ራሱ የተናገረው ነው። ከቁጥር 3 ላይ በደብረ ዘይት ተራራ ተቀምጦ ሳለ ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርት ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣቱና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል ቁጥር 5 ላይ። ይህንን ክፍል ያዙት ማለት እመለስበታለሁ። እና የመጀመሪያው ግን ምንድን ነው የሚለው? ሐሰተኞች ክርስቶሶች ናቸው የሚለው አይደል? እና አንደኛ ዮሐንስ ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 18፣ ልጆች ሆይ መጨረሻ ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ፣ አሁን እንኳን ብዙ የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል። እና አሁን ምንድን ነው የሚሆነው? ብዙ የክርስቶስ ተቃዋሚዎች ተነስተዋል በየጊዜው ማለት ነው። መጨረሻ ላይ ግን የሚሆነው አንድ ነው። እነዛ ሁሉ ተጠቅልለው ይመጡና አንድ ብቻ ተቃዋሚ ነው ማለት ነው እዚህ ላይ የምንመለከተው። ስለዚህ ያ ሰው የክርስቶስ ተቃዋሚ ነው። በብዙ ነገሮች ልታዩ ትችላላችሁ፣ በኮንኮርዳንስ፣ በሌላም በሌላም። ኢየሱስን ግን መስሎ ነው የሚመጣው፣ ሰላም መስሎ ነው የሚመጣው፣ በውጊያ አይደለም የሚመጣው። ስለዚህ ይቀበሉታል። እንደውም እስራኤልን ድረስ ይገባል። በኋላ ትንሽ እናየዋለን ከዳንኤል ላይ። ልላችሁ የፈለኩት ስለ መንግስታት ሁሉ እግዚአብሔር አስቀድሞ ተናግሮናል። ካስተዋል አይደል? ከናቡከደነጾር ጊዜ ጀምሮ ያሉት በዓለም የገዙ፣ ዓለምን የገዙ የምንላቸው በመጽሐፍ ቅዱሶች በጣም ጥቂቶች ናቸው። ዓለምን ለመግዛት የፈለጉ ብዙዎች አሉ አይደለም? እነ ሂትለርም ሆነ ናፖሊዮን፣ ሌሎችም ሌሎችም ብዙዎቻችሁ ታሪክ ታውቃላችሁ። እነዛ ሁሉ ግን ጠቅልለው አልገዙም አይደለም? የገዙት መጽሐፍ ቅዱስ ያለው የሚያስተምረን ከባቢሎን ጀምሮ አምስት ነገስታት እና ስድስት ናቸው መጨረሻ ላይ የሚሆኑ። አጠቃላይ እስራኤልን የገዙትን ነው በአጠቃላይ ጌታ የሚቆጥርልን፣ ስለሌላው ሳይሆን እስራኤልን ጨምሮ የገዙት፣ ዓለምን የገዙት እነዛን ነው የሚያወራርድልን አይደል? በመጽሐፍ ቅዱሳችን ስናጠና ማለት ነው። በዘካርያስ በሌሎችም ላይ ሁሉ ስናይ። ወደዛ ልሂድ ትንሽ ወደ እንትን አልኩ መሰለኝ። ግን ያው ነው አባባሌ ከዚህ አያልፍም። እና ይሄ ሰውዬ ሐሰተኛ እንደሆነ ለምን ማወቅ ስለዛ አስፈለገን ቢባል ጌታ ራሱ ደጋግሞ ሶስት ጊዜ ነግሮናል ይሄንን ክፍል ማለት ነው። እና አሁን እናየዋለን ከሱ የሚቀጥለው። የመጀመሪያው ነጩ ምንድን ነው? ሐሰተኛው ክርስቶስ ነው። እና አንዳንዴ ይምታታል። ነጭ የለበሰ ሁሉ ወይም በነጭ ፈረስ ላይ ያለ ሁሉ ክርስቶስ አይደለም። ስም አለው እዛ ላይ አይደል? አስመሳዩ ካለ ይህንን መልበስ አያቅተውም። ደግሞ ጥበበኛ ነው ሰውየውም ራሱ እና መስሎ ነው። እንደውም ይሄ ገና ጅማሬው ሲወጣ ነው። በደንብ ግን ራሱን ሲያወጣ ምዕራፍ 13 ላይ እንደተሰቀለ ሰው ሆኖ ሁሉ ይቆማል። ተሰቅያለሁ ማለት ነው። ልክ እንደ ኢየሱስ በግ ሆኖ የሚቆም አለ። ምዕራፍ 13 ቁጥር 3 ላይ እንደዛ ሆኖ እናየዋለን ሲገለጥ ማለት ነው። አሁን ግን ገና መውጣቱ ስለሆነ ነው። ሁለተኛውን እንየው። አልጨረስኩም፣ ግን እዚሁ ላይ የሚመስል ቀስት የሚመስል ነገር ስላለው ቀስቱን ደግሞ እናየዋለን። ጌታ ኢየሱስ ክርስቶስ በብዙ ጊዜ እኛንም ያዙ የሚለው የቃሉን ሰይፍ ያዙ ነው አይደል? የምንዋጋበት በቃሉ ሰይፍ ነው። ጫማ ይላል አንድ ቦታ፣ የምንጫመውም የእግዚአብሔርን ቃል ነው። ራእይ ላይ እንደውም ከአፉ ሁለት አፍ እንዳሉት ሰይፍ ወጣ ይለዋልና ቀስት ከሆነ ቀስተኛ ማን ነው የሚያሰኝ ነው አይደል? ቀስት የያዘ ማን ነው መጽሐፍ ቅዱስ ውስጥ? ምክንያቱም የእሱ ተጻራሪ ነው ማለት ነው ቀስት ሲሆን። እና ወደ ይወስደናል። በዘፍጥረት ልወስዳችሁ ነው። አንድ ሰው አለ ዘፍጥረት 10 ላይ፣ ዘፍጥረት 10 ላይ ሄደን እናየዋለን። 8። የኖህ የልጅ ልጅ ነው። ቁጥር 10 ላይ ነው፣ ከቁጥር 8፣ ኩሽም ናምሩድን ወለደ፣ በእርሱም በምድር ላይ ኃያል መሆን ጀመረ። በእርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱ መጀመሪያ በሰናዖር አገር ባቢሎን ኦሬክ፣ አርካድ፣ ካሌን ናቸው። አሦርም ከዚያ አገር ወጣች። ነነዌም የረሆቦት ከተማ ካለበት በነነዌና በአካል መካከል ሬስንንም ሰራ። እርሷም ታላቂቱ ከተማ ናት። ምጽራይም፣ ሉዲም፣ አናሚም፣ ማህቤንም፣ ንፍታሌምን፣ ፈትሩሲንም ከእርሱም የፍልስጤም ሰዎች የወጡባቸው ከስሉሚ ሉሚ pronunciation ኑ በጣም ከባድ ነው። ቀርቶሬምንም ወለደ ይላል። ከዛ የሚቀጥለው ከነአን ሁለተኛው ልጁ ነው። እና ይሄ ሰውዬ ምንድን ነው የምናየው? ኃያል እንደነበረ፣ በእግዚአብሔር ፊት ኃያል ይለዋል። አገሮችን እየተዋጋ ድል የሚያደርግ ተዋጊ እንደነበረ፣ ቀስተኛ ነበረ። ናምሩድ በሌላ መጽሐፍ አለ፣ ስለ ናምሩድ ስታነቡ። እና በኋላ በዛ እንግዲህ ኃያል የሚባሉ ሰዎች ምን አይነት ሰዎች ነበሩ? በዛ ላይ እዚሁ ዘፍጥረት 6 ላይ ልውሰዳችሁ። ከኖህ ውሃ ከመጥለቅለቁ በፊት ዘፍጥረት 6 ላይ እግዚአብሔር ከቁጥር 3 ላይ ወይም ከ6 ጀምሬ፣ ከ1 ጀምሬ ላንብበው ሀሳቡን እንድትይዙ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆቻቸው ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በእነዚህም ወራት ኒፍሌም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። እና one of them ነው ናምሩድ። ምክንያቱም ይመለክ ነበር። የፀሐይን አምልኮ መጀመሪያ ያመጣው እሱ ነው። ሰዎችን ሰብስቦ በሰናዖር ምድር ላይ እንትን ሰሩ። ወደ ምዕራፍ 4 ታሪኩን ታውቃላችሁ። የባቢሎን መጀመሪያ ማለት ነው። ዓላማቸው ወደ እግዚአብሔር ለመድረስ ነው። ከእግዚአብሔር ጋር ለመወዳደር ነው። እግዚአብሔርም አየ አይደለም ወርዶ አለ ታሪኩን ስለምታውቁ። ከዛ በተናቸው ይላል እዛ ቦታ ላይ፣ አላጠፋቸው። ስለዚህ ሲበትናቸው በየሀገሩ ሁሉ ሲበተኑ የራሳቸውን አምልኮ ይዘው ሄዱ። እና ናምሩድ ሚስቱ ሳሚራማስ ትባላለች። ልጁ ደግሞ ተሙዝ ነው። መጽሐፈ ሕዝቅኤል 8 ላይ ስለ ባዕድ አምልኮ ብዙ የተጻፈ አለ። እዛ ላይ ለተሙዝ የሚያለቅሱ ይላል። ላስታውሳችሁ ብዬ ነው። እና ከዚህ የበለጠ ነገር አሳይሃለሁ እያለ ይወስደውና የመጨረሻው ለፀሐይ አምላክ ይሰግዱ ነበር። እና ያ የፀሐይ አምላክ አምልኮ ማለት በተናቸው ስላልጠፉ በየሀገሩ ሁሉ አምልኮቸውን ይዘው ሄደው የእናትና ልጅ አምልኮ እዛ ነው የሚጀምረው ልላችሁ ነው። በየሀገሩ ስም አላቸው፣ የተለያየ ስም አላቸው። እነዚህ እናትና ልጅ ተሙዝና ሳሚራማስ ስዕልም አላቸው፣ መልክም አላቸው። ግን እናቱ ናት እና ይመለካሉ። ከዛ የመጣ ነው እና ይህ አምልኮ አልጠፋም። እስከዛሬ ድረስ በተለያየ መንገድ አለ። የናምሩድ ሀሳቡ ምድርን ለመግዛት፣ በአንድ ዓላማ አንድ አድርጎ ለመግዛትና ለመመለክ ማለት ነው። እኔ ነኝ እግዚአብሔር ለማለት ነው። ስለዚህ ያኛው መንፈስ ነው ይዞ የሚመጣው። ይሄ ለምን መሰላችሁ? ዳንኤል 7 ላይ ልውሰዳችሁ። የናምሩድ መንፈስ ምን እንደሆነ አወቃችሁ አይደል? እናንተ እንግዲህ እያወጣችሁ አጥኑ ሰሞኑን ሁሉ ትክክለኛውን ናምሩድን ታገኛላችሁ። እና ዓላማው ዓለምን መግዛት፣ አንድ አድርጎ ለመግዛት፣ ነገሩ ሁሉ እንዳልጠፋ ደግሞ በዚህ ዘመን በጣም እንደበዛ የምታውቁት የፈረሰው እግዚአብሔር የበተነው ግማሹ ግማሽ ቤት ነው አይደል? የፈረሰው ግማሽ ቤት ግን እንደ ትልቅ art ተቆጥሮ ትላልቅ ባንኮች even እንትኖች ምንድን ነው የዓለም መንግስታት የሚሰበሰቡ ስሙ ጠፋኝ። ግንቡ ግማሽ ግንብ ነው፣ ያላለቀ ግንብ ነው። ዲዛይን ባንዲራ የተሰቀለበት አይታችሁ እንደሆነ ያ ዲዛይን በብዙ ቦታ ላይ ታዩታላችሁ። ያ ነው። ምን አስፈለገ? የፈረሰ ቤት ያምራል? አያምርም ማለት ግን ዓላማው ያ እንደሆነ ትመለከታላችሁ። እና መጨረሻ የእሱ መንፈስ ይመጣል፣ አንድ አድርጎ ለመመለክ የሚፈልገው ማለት ነው። ናምሩድ ሁለተኛ አይመጣም። መንፈሱ ግን አለ፣ አምልኮቱ ግን አለ፣ በየሀገሩ አለ። አንድ አይነት ነገር ይሰራሉ።
አንድ አይነት የቆመ ነገር monument አይነት በየሀገሩ ሁሉ አለ አይደል? በእኛም ሀገር አለ። እንደዛ ነው። ወደዛ አሁን ከዛ ላቁመውና ዳንኤል 7:24 ላይ ዳንኤል 8 ነው። ዳንኤል 8:24 የሚመጣው ማለት ነው። መጨረሻ ላይ የሚመጣው ሰውዬ በቃ ኃይሉ ይበረታል፣ ነገር ግን ያወጣዋል። እርግጠኛ ደግሞ ኃይሉ ይበረታል፣ ነገር ግን በራሱ ኃይል አይደለም ይላል። በድንቅ ያጠፋል፣ ያደርግማል፣ ይከናወንለታል። ኃያላንን ቅዱሳንን ሕዝብ ያጠፋል። በመታለሉ ተንኮል በእጁ ይከናወናል፣ በልቡም ይታበያል። ታምነውም የነበሩትን ብዙዎችን ያጠፋል፣ በአለቆችም አለቃ ላይ ይቋቋማል እያለ ይቀጥላል። ስለዚህ በራሱ መንፈስ አይደለም ማለት ነው። እውነትም ስታዩት የሚሰራቸው ስራ በእሱ ስራ አይደለም እና ስለዛ እንድናውቅ እግዚአብሔር ፈለገ ማለት እንችላለን ካስቀመጠው። ምክንያቱም የነገረው ይሄ ነው። ሐሰተኛው ሰውዬ ይመጣል። ወደ ሁለተኛው ብንሄድ ይሻላል መሰለኝ። ስለዚህ ነገር ትንሽ ነገር ዳንኤል ላይ ያየኋቸው ነበረ። በብዛት ታጥኑታላችሁ ብዬ ስላሰብኩኝ ነው። ዳንኤል ላይ አራት ቦታ ተጽፏል ስለ ነገስታት። የመጀመሪያው የናቡከደነጾር ምስል ነው። ትዝ ይላችኋል። አንድ ትልቅ ምስል ያያል። የምስሉ ራስ ወርቅ ነው። ክንዶቹና እጆቹ ደግሞ ብር ናቸው። ወገቡና እንትኑ ደግሞ ከብር ቀጥሎ ምንድን ነው? ናስ ነው። ከናስ በኋላ እየወረደ ይሄዳል እና ምንድን ነው የምናየው? የዛን ጊዜ የነበረው ባቢሎን ናቸው። ከባቢሎን በኋላ ደግሞ ፋሪስና ሜዶን እና ፋሪስ ናቸው። ከዛ በኋላ የግሪክ መንግስት ነው። ከግሪሱ መንግስት በኋላ የሮማ መንግስት ነው። እና ያቺ አውሬ ይላታል። ሌሎቹን እንኳን መስሏቸዋል አይደል? አውሬ ነው የሚላት እና በእርግጥ ብዙዎቹን ረጋገጠች። ዳንኤል 7 ላይ ናችሁ። እዛው ካላችሁ ትንሽ እናንብባት። 7 ላይ ዳንኤል ያየው ህልም ነው። የመጀመሪያው ናቡከደነጾር ያየው ነው፣ ግን ይሄኛው ዳንኤል ያየው ነው። ከመጀመሪያው ጀምርና ቁጥር 7 ላይ ከዚያም በኋላ በሌሊት ራእይ ያየሁ፣ እነሆም የምታስፈራ የምታስደነግጥ እጅግ የበረታች ታላቅም የብረት ጥርሶች የነበሯት አራት አውሬዎች ትበላና ታደቅ የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት የነበሩት አራዊቶች ሁሉ የተለየች ነበረች። 10 ቀንዶች ነበሯት። ቀንዶቹም ተመለከትኩ፣ እነሆም በመካከላቸው ትንሽ ቀንድ ወጣ። በፊቱም ከቀደሙት ቀንዶች ሶስቱን ተነቃቀሉ። እነሆም በዚያ ቀንድ ላይ አንድ ዓይን ነበሩት ይላል። ዓይኖቹም በትዕቢት የሚናገር አፍም ነበረው ብሎ ይላል። ከዛ ውስጥ አንድ ቀንድ ይወጣል ማለት ነው። የሮማ መንግስት በኋላ ይከፋፈላል። አሁን ሮማ አይደለችም ማለት ጣሊያን ነው መሰለኝ እንጂ እንዳለው ነገሩ አይደለም። ግን ከእነሱ ስር ውስጥ የሚወጣ ቀንድ እንዳለ ቀንዱ ምን አለው ይላል? ዓይን አለው። ዓይን የእውቀት ዓይን ካለው እውቀት ነው የሚገልጸው፣ እውቀት ነው እና አዋቂም ጭምር ነው ይሄ ሰው የሚመጣው ማለት ነው። ግን ጌታ ኢየሱስ ትዝ ይላችሁ ከሆነ ቆሞ በጉ ስንት ዘውዶች ነበሩት? ሰባት ዘውዶች ነበሩት፣ ሰባት ዓይኖች ነበሩት። ከእሱ ጋር አይስተካከልም ስናስተያየው፣ ምክንያቱም በጣም በጣም የሄደ እውቀት ነበረው እና ከዛ የሚመጣው ነው። ቁጥር 21ን እናንብበው ትንሽ። ይሄ ሰው የሚሆነው 7 ዳንኤል ላይ ማለት ነው። 7 እውነቱን ለማወቅ ፈቀድኩ፣ እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁት። በዘመናት ከሸመገለው እስኪመጣ ድረስ፣ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ፣ ቅዱሳንም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው አይደል? የትንሽ የሽንፈት ጊዜ አለ ማለት ነው። ይሄ እስራኤላውያኖች ሊሆኑ ይችላሉ። ምክንያቱም ይህን ሰውዬ በአካል አናየውም እኛ።
ከዛ በፊት እንሄዳለን። ግን ይሄ 6 እንድታዩት የፈለኩት ሲጀምር፣ ቁጣ ሲጀምር የበጉ ቁጣ ይባላል። ያ ክፍል ከ6 እስከ 19 ያለው የያዕቆብ መከራ ይሉታል፣ የበጉ ቁጣ ይሉታል። ሲጀምር ጌታ ምን አለ? የምጥ ጣር መጀመሪያ ይለዋል። ቀጥታ ዝም ብሎ ቁጣው አይመጣም። እና የሰጠን ምሳሌ የሰጠን እርጉዝን ሴት ነው። እርጉዝ ሴት መጀመሪያ ትንሽ ነው፣ እያየናት እያወቅነው ነው ማለት ነው። አሁን እርጉዞች ሀይሚ ያለች በመካከላችን እንግዲህ ትንሽ እናያታለን አይደል? ማርገዟን እናውቃለን። እየጨመረ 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 ይሄዳል አይደል? እየጨመረ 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 እያፋፋመ እስኪመጣ ድረስ ማለት ነው። ከዛ የሚሆኑ አሉ እና ይሄም ሰው ሲሆን እያየነው ነው። በመካከላችን እየጨመረ እየተረዳ ነው፣ sense እያደረግነው የሚያድግ ነገር ነው። ጌታ የሰጠን ያ ምሳሌ ነው። የምጥ ጣር መጀመሪያ፣ ምጧ ሲመጣ ደግሞ ቆረጥ ቆረጥ ጀመር ጀመር አይደል? በአንዴ አይወጣም። አሉ፣ አትፍሪ። አሜሪካ ነው ያለሽው፣ ምንም ችግር የለም። እነሱ መርፌ ይወጋሉ። ፈጠጥ አለች ትንሽ። ግን ባህሉ እንደዛ ነው አይደል? የወለድንም እናውቀዋለን ማለት ነው። የምጥ ጣር መጀመሪያ አለ። እንደውም false labor ም የሚባል አለ፣ የሚመስል የወለድን የሚመስልና ግን አይደለም አይደል? ተወትም የሚያደርግ ደግሞ አለ ማለት ነው። እንደዛ የሆነ የምናልፈው የምጥ ጣር መጀመሪያ የሚሉት part ናቸው እነዚህ የምናያቸው። በብዙ መልኩ አይታችሁታል ብዬ አስባለሁ። በብዙ አስተማሪዎች ተምራችሁታል። እኔ ግን ቃሉን እንደወረደ ነው፣ አሁን ከምንም ጋር ሳላጣቅስ እዚሁ እንዳለ እንድናየው ነው የፈለኩት አይደል? እንደዛ ማድረግ ደግሞ ተገቢ ነው። ይሄ ሰው ከኢየሱስ ክርስቶስ፣ ኢየሱስ ብቻ ነው የሚያሸንፈው። በቃ ህልሙም ላይ ሲመጣ አንዲት ትንሽ ድንጋይ ማንም ሳይነካት ከላይ ተወርውራ መጥታ እግሩ ላይ ወደቀች፣ ፈጨችው፣ እንዳለ በሙሉ ጣለችው ነው የሚለው። እና ኢየሱስ ብቻ ነው የሚያሸንፈው። እስከተወሰነ ጊዜ ግን ጌታ ይለቀዋል። ቅድም እንዳልኳችሁ ለምንድን ነው የሰላሟን ነገር አልተቀበለችም። ወደው ነው የሚቀበሉት። አሁንም የምህረት ጊዜ ነው አይደል? ሰዎች ወደ ኢየሱስ ቢመጡ እሰየው ነው። ለዚህም ነው የሚጠብቀው እንጂ እውነት ስታዩት እግዚአብሔር አይፈርድም እንዲ አንዳንዴ የሁሉ ነገር ሲሞላ የለም ያሰኛል እኮ አይደል? አይ ጌታ ባይኖር ነው እንጂ እንዴት ይሄንን ነገር አያይም ያሰኛል። ከትዕግስቱ ብዛት ማለት ነው። ትዕግስቱ ብዙ ስለሆነ ሰዎች ወደዛ መምጣት ስላለባቸው የሞተበት ሀሳብ ስለሆነ እግዚአብሔር ይታገሳል። ምሕረቱን ብቻ ነው እስካሁን ያየነው። ግን ኢየሱስ የቁጣን ጊዜ አለ። ፕሮቫውን አይታ በመቅደስ ሲገባ ገልብጦ እንዴት እንዳደረጋችሁ ታያላችሁ አይደል? አሁን እንደዛ አይደረግም። ገለበጠ፣ እነሱን በጅራፍ ጅራፍ ሰርቶ ይላል። የሚያም አይመስለኝም የኢየሱስ ዱላ፣ ግን ጅራፍ ሰርቶ የገረፈ አወጣ። የአባቴን ቤት የወንበዴ መቀመጫ አደረጋችሁ ብሎ አይደል? ስለዚህ ፕሮቫውን ካየ የእውነተኛው ቁጣው ሲመጣ ኃይለኛነቱን ደግሞ ልናውቅ ይገባል። የእሱ ስለሆን እንደውም ተሰሎንቄ ላይ ምን ይላል? በሚያምኑት ዘንድ ሊገረም ሲመጣ ይላል። ይገርመዋል። እናንተ እንዴት አመናችሁ? ይሄ ሁሉ ሳያምን፣ ይሄ ሁሉ አዋቂ፣ ይሄ ሁሉ ሳያምን እንዴት አመናችሁ ብሎ ይገርመዋል። እንደዛ ይላል ተሰሎንቄ ላይ አይደል? ሊገረም ሲመጣ ለእነዛን ደግሞ ከኃይሉ ክብር ተለይተው ለዘላለም ሊጠፉ ኢየሱስ የሌለበት ቦታ ሊገቡ ሲሆን ማለት ነው። አንዱ ላይ ብቻ ቀረው፣ ግን ቶሎ ቶሎ ብዬ ለመሄድ እፈልጋለሁ። ሀሳቡ ብዙ ነው። ሐሰተኛውን ግን አንቀበልም። እሱ እስከሚመጣ ድረስም ጎልቶ እስከሚመጣ ጌታ ተስፋ ስለገባልን አይተወንም። እሱ ግን ኃይለኛ ነው፣ ያጠፋል፣ ቀንዱ ይዋጋል፣ ይሳደባል፣ ብዙ ባህሪዎች አሉት። ባጭሩ ነው እንግዲህ እንትን ያደረግኩት። እንደገና ምዕራፍ በጣም ደስ ይላል። ዳንኤልን 8ም ላይ አለ። በእንስሳ ነው የሚገልጻቸው። እዛ ላይ ደግሞ አራት እንስሶች ከባህር ወጡ፣ ነፋሳት ሲጋጩ አየሁኝ ይላል። ሲጋጩና አራት እንስሳዎች ይወጣሉ። አንደኛው አንበሳ ነው፣ ሁለተኛው ድብ ነው፣ ሶስተኛው ነብር ነው። እንደዛ ሲወጡ ያያል እና አራተኛው አውሬ ነው የሚላት። አሁን በቃ ምንም ሊያገኝለት አልቻለም ማለት ነው። የሚወጣ ሊመስለው አልቻለም። በነገሩ አንበሳም አውሬ ነው አይደል? ግን at least የሚታወቅ አውሬ ነው። ነብርም አውሬ ነው፣ የሚታወቅ አውሬ። ይሄኛው ግን ምን አይነት ብሎ እንደሚላት ስላልገባው ከዛ ውስጥ የሚወጣ ሌላ አውሬ አውሬ ብሎ ነው የሚጠራው። እና ምዕራፍ 8 ላይም እሱ ነው። እና ይሄንን ካየ በኋላ ዳንኤል በጣም ተቸገርኩኝ ይላል መጨረሻው ላይ። እንደውም አመመው፣ ስራ ሁሉ መግባት አልቻለም። ይገርማችሁ ከሆነ ምዕራፍ 10፣ ምዕራፍ 8 መጨረሻው ላይ ከቁጥር 24 ትንሽ እናነበዋለን። ቅድም አንብቤዋለሁ መሰለኝ። ኃይሉም ይበረታል፣ ነገር ግን በራሱ ኃይል አይደለም የሚለው ላይ ቁጥር 27 ላይ እኔም ዳንኤል ተኛሁ፣ አያሌ ቀንም ታመምሁ። ከዚያም በኋላ ተነስቼ የንጉሡን ሥራ እሠራ ነበር፣ ስለ ራእዩ አደንቅ ነበር፣ የሚያስተውል ግን አልነበረም ይላል። ስለዚህ ብዙ ቀን ታመመ። ይህንን አይቶ ሕዝቡን እንደሚያጠፋ ስላየ፣ በዘመኑ እኮ የሚሆን አይደለም፣ ነግሮታል። እንደውም ዘግተህ ጭንቀቱ ሲበዛ አይቶ መጽሐፉን ዝጋው፣ ለአንተ ዘመን የሚሆን አይደለም፣ ለኋላው ዘመን የሚሆን ነው ይለዋል። የእሱም ዘመን ሳይሆን ግን ታሞ ተጨንቆ ስራ ሁሉ አልገባም ነበር። በኋላ ጾምና ጸሎት ይዞ ጾመ። ስንት ቀን ጾመ? የምናውቀው ስለነበር ስለሆነ 21 ቀን ጾመ ዳንኤል። እና መልአክ መጥቶ ይነግረዋል ስለዛ ነገር። ራእይን ስታጠኑ 21 ነገሮች ናቸው የሚከሰቱት። አንደኛው ማህተም ነው። ሰባቱ ማህተም አሁን የምናየው ማለት ነው። የሚቀጥለው ጽዋ አለ። ከዛ የሚቀጥል ሌላ አለ እና እነዛ ነገሮች 3 ጊዜ 7 ስንት ነው? 21 ነው። እንዳለ ራእይ 21 ነገር ነው የምታየው። የመጨረሻው ማጠቃለያ ነው። ስለዚህ ዳንኤል ያንን ሁሉ አይቶ ከመጀመሪያ ጀምሮ እስከ ነጩ ዙፋን ድረስ ጽፎልናል። ለዚህ ነው ሰዎች ቀን እየቆጠሩ አንዳንዴም ይሳሳታሉ፣ አንዳንዴም አይሆንም። ግን ነገሩ ተተርትሯል ማለት ነው። ራእይና ይህንን ስታጠኑ አንድ አይነት ነገሮችን ነው የምታየው። ስለዚህ ጌታ ደጋግሞ ደጋግሞ ይነግሮናል ማለት ነው። ፈረስ በዘካርያስ ላይ ልውሰዳችሁ። ፈረስ ምን እንደሆነ እንዴት እንደሆነ ዘካርያስ 6 ትንሽ እንይ። ዘካርያስ 6 ከቁጥር 1 ላይ፣ ተመልሼም ዓይኖቼን አነሳሁ፣ እነሆም አራት ሰረገሎች ከሁለት ተራራ መካከል ሲወጡ አየሁ። ተራሮችም የናስ ተራሮች ነበሩ። በፊተኛው ሰረገላ ላይ ፈረሶች፣ በሁለተኛው ሰረገላ ዱሪ ፈረሶች ነበሩ። በሦስተኛው ሰረገላ አምባላይ ፈረሶች፣ በአራተኛው ሰረገላ ቅጥልጣል ፈረሶች ነበሩ። ከእኔም ጋር ይነጋገር የነበረው መልአክ መልሼ፣ ጌታ ሆይ፣ እነዚህ ምንድን ናቸው? አልኩት። መልአኩም መልሶ፣ እነዚህ በምድር ሁሉ ጌታ ፊት ከሚቆሙት ስፍራ የሚወጡ አራቱ የሰማይ ነፋሳት ናቸው። ዱሪ ፈረስ ያሉበት ወደ ሰሜን ይወጣል፣ አምባላይ ከእርሱ በኋላ ይወጣል፣ ቅጥልጣሎች ወደ ደቡብ ይወጣሉ አለኝ። መጋላዎች ደግሞ ወጡ፣ በምድር የሚመላለሱ ነበር፣ ለመሄድ የሚፈልጉ ነበር። እርሱም ሂዱ፣ በምድር ላይ ተመላለሱ አሉ። እርሱም በምድር ላይ ተመላለሱ ይላል። ስለዚህ ፈረስ በምድር ነው። ፈረስ በምንድን ነው? በምድር ነው። አሁን በምድር የሚሆነውን ነገር ነው ራእይ የሚያየው ማለት ነው። ሰማይ ላይ አይደለም። ምክንያቱም ራእይን ስታዩ በሰማይ የሚያያቸው ነገሮች አሉ፣ በምድር የሚያያቸው ነገሮች አሉ። ስለዚህ ፈረስ ግን በምድር ነው የሚሆኑት። እነዚህ ፈረሶች በሰሜን በደቡብ እያለ ይተርካቸዋል። እና ነገሮችን ስናገናኝ እግዚአብሔር ግድ የሚለው ከእስራኤል ነው የሚጀምረው። ደህንነት ከእስራኤል ነው አይደል? ሌላም ነገር ከእስራኤል፣ እስራኤልን ማዕከል አድርጎ ነው ያስቀመጣል። በእሷ ሕዝቅኤል 5 ላይ አንድ ጥቅስ ልስጣችሁ። ሕዝቅኤል 5:5 ላይ፣ አውቃለሁ እንደማገለባብጣችሁ፣ ግን አታውቁም። ሕዝቅኤል 5 ቁጥር 5 ላይ ጌታ እግዚአብሔር እንዲህ ይላል፣ ይህቺ ኢየሩሳሌም ናት፣ በአሕዛብ መካከል አድርጌያታለሁ፣ አገሮችም በዙሪያዋ አሉ፣ እርሷም ከአሕዛብ ይልቅ ፍርዴን ብሎ ይቀጥላል። የፈለኩት ሀሳብ በመካከል ነች እሷ፣ ከእሷ በኋላ ከተሞች አሉ፣ አገሮች አሉ ይላል። ከዛ የሚቀጥል ነገር ነው ማለት ነው አይደል? ስለዚህ ጦርነትም ምንም ሲመጣ ከዛ አካባቢ ነው። አንዳንዴ የዛን አምጥተን ወደ አሜሪካን ጋር እናደርገውና አይገጥምም። እግዚአብሔር የሚናገረው ከዛ እስራኤል ጠላቶቿ የሚነሱት ከአካባቢዎቿ ነው አይደል? በፊትም ፍልስጤማውያን ነበሩ የሚያሳድዷት፣ አሞራውያን፣ ሌሎቹ ከዛ ነው የሚመጣው ማለት ነው። እየሰፋ ሊመጣ ይችላል በዓለም ውስጥ ግን ጅማሬያቸው እዛ ነው። እና ሕዝቅኤል ላይ የሰሜኑ ንጉስ፣ የደቡቡ ንጉስ ምናምን ብሎ ሲጠራቸው ስም ስም አላቸው አይደል? ሲሪያ፣ አይራቅ፣ እነዛ ሁሉ እዛ አካባቢ እንደሆነ አስተውሉ። ቅድም እዛ ላይ የፋሪስ እና የሜዶን ብሎ የሚናገረው ድሮ ፋሪስ ነበር። አሁን ግን አይራቅ ነው በዚህ በእኛ ዘመን ማለት ነው ስሙ አይደል? ስለዚህ እነዛ እነዛ እንደሆነው ታስተውላላችሁ ስትመለከቱ ማለት ነው። እና ፈረስ በምንድን ነው? ፈረስ በምድር ነው። ስለዚህ በምድር የሚሆኑ ነገሮች አሉ ነው የሚለን። መካከል ሕዝቅኤል ትንሽ እንዲሁ ዝም ብዬ በቃሌ ስለዚህ ስለሚመጣው ሰውዬ አዋቂ እንደሆነ ዳንኤል 7 ላይ፣ በፖለቲካ ዳንኤል 11:17 ላይ፣ በገንዘብ ወይም በኢኮኖሚ ምዕራፍ 13 ላይ እናያለን። ኃይለኛ የወታደር አለቃ ዳንኤል 8:24 ላይ፣ organizer ነው ደግሞ organize ማድረግ ይችላል። በእምነት ደግሞ አንድ ሃይማኖት ማድረግ ይችላል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ ይወጣል ማለት ነው እና ሰው ሁሉ አንድ ሆኖ ለእሱ ይሰግዳል። ስለዚህ አንድ አይነት ሃይማኖት ይፈጥራል ማለት ነው። ሰው የሚመጣው የኢየሱስ ክርስቶስ ተቃዋሚ ወይም ኢየሱስ ክርስቶስን ተኪ ማለት ነው አይደል? ሊተካ እኔ ነኝ ብሎ ነው የሚመጣው ያለው እና እነዚህ ሁሉ ነገሮች አሉት። በጣም አዋቂ ምላስ አለው፣ አይኖች አሉት ይላል። እንደዛ እንደዛ አይነት ነው። ይቀጥላል። ወደ ሁለተኛው ልሂድ። አንዱ ጋር ብዙ ቆየሁ። በጣም ሰፊ ነው፣ ግን አጥኑ። ትንሽ hint ነው የሰጠኋችሁ። ለምን ብናውቀው ይጠቅመናል፣ ጌታ ስለፈለገ ማለት ነው። ሁለተኛው እና group ናቸው እነዚህ የሚመጡ ነገሮች። ሲመጡም አራት ሆነው የተለቀቁት አይደል ፈረሶቹ። የመጀመሪያው ብቻ በሰላም አስመስሎ ገባ እንጂ ሌሎቹ እንደዛ አያስመስሉም። እሱ በሰላም ገብቶ ነው የያዘው። ሁለተኛው ቀይ ፈረስ ራእይ ላይ ልመልሳችሁ እንደገና። ከአሁን በኋላ ቶሎ ቶሎ ብዬ እንትን እላለሁ። እንደዚህ አላቆይም። እንደዛ ከቆየሁ እቀጥላለሁ በሌላ ሳምንት። ያ እንዳይሆን ምዕራፍ ቁጥር 2 ላይ ሁለተኛው ማኅተም በፈታ ጊዜ ሁለት እንስሳ መጥተህ እይ ሲል ሰማሁ። ዳማ ፈረስ ወጣ፣ በእርሱም ላይ የተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችን እርስ በራሳቸው እንዲተራረዱ ስልጣን ሰጣቸው፣ ታላቅም ሰይፍ ተሰጠው ይላል። ምን አይነት ነው የኛው ስንመለከተው ሰዎችን እርስ በርሳቸው ራሳቸው ማለት ነው። ወደ ሌላ ገና አልተሻገረም። ጅማሬ ነው። ይሄ ቅድም እንዳልኳችሁ ሴትዮዋ ስታረግዝ መጀመሪያ እጁን ወይም አንድ እግሩን part ኡን አይደለም የምታረግዘው፣ ሁሉ ልጁ እንዳለ ፓኬጅ ሆኖ ነው አይደል የሚረገዘው። ሲረገዝ እንዳለ ሕፃን ልጅ ሆኖ እያደገ ይሄዳል እንጂ ለብቻ ለብቻ አይደለም። እነዚህ ነገሮች አንድ ላይ የሚጸነሰሱ ነገሮች እንደሆኑ፣ ከሱ ቀጥሎ የሚመጣው ተረኛው ደግሞ ሰይፍ አለው። እንደዛ የጦሩን ወሬ ትሰማላችሁ። ኦ ሐዋር እንትን ላይ ያዙት ብያችሁ ነበር፣ ማቴዎስ 24ን አይደል? ማቴዎስ 24 ሁለተኛውን እናያለን። የመጀመሪያው ነጩ ፈረስ ሐሰተኛው ነው። ሁለተኛው ደግሞ ቁጥር 5 ላይ በስሜ ይመጣሉ ካለ በኋላ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ይላል አይደል? ስለዚህ ሁለተኛው ሁለቱንም ክፍል አንድ ላይ ነው የምናያቸው እንግዲህ አይደል? At the same time እዚህም ላይ ስድስት ነገሮች አሉ። ስድስት ነገሮች ማቴዎስ ላይ እናያለን። እዛም ቦታ ላይ ስድስት ነገሮች እናያለን። ይሄ ክፍል ሉቃስ ላይም እንደዛ ስድስት ነገሮች አሉ።
ማርቆስ 13 ላይም አለ። ስለዚህ ስንት ጊዜ ነው ማለት ነው የተጻፉት? ተደጋግሞ ተደጋግሞ ሶስት ጊዜ። የመጨረሻው ነው ራእይ ላይ ያለው ማለት ነው፣ በፈረሶች ተመስሎ የመጣልን። ስለዚህ ቀይ የደም ምልክት ነው። ደም መፋሰስን የሚያመጣ ጦርነት ይሆናል ማለት ነው። የእርስ በርስ ይሆናል። ዳሩ ግን ይልና መጨረሻው ገና ነው። ስለዚህ ሲቆይ ምን እየሆነ ይመጣል? እድገቱ ማለት ነው። እርጉዟ ትንሽ ከፍ እንደሚል የእነሱ ደግሞ ከፍ ሲል ህዝብ በህዝብ፣ መንግስት በመንግስት ላይ የሚጨምር ነገር ነው። ዲግሪው ይጨምራል። ጌታ ግን ምን አለ በዛ ውስጥ? ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላልና ለእኛ የተሰጠን ነው። አንደኛ ተሰሎንቄ ላይ ምዕራፍ 5 ቁጥር 3 እና 9ን እናየዋለን። ምዕራፍ 5 ቁጥር 3 ላይ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ ከጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ። እኛ በሌሊት ወይም ከጨለማ አይደለንም። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋልና የሚሰክሩም በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና፣ ለበጉ ቁጣ አልተመረጥንም። ደስ ሊላችሁ ይገባል። ስለዚህ ይሄ እኛን አይመለከትም፣ አልተጠራችሁም ብሎ ስለሚል ማለት ነው። ግን ለዛ ሰላም ነው ብለዋል እነሱ፣ ደህንነት ነው ሲሉ ግን ምጥ እርጉዝን እንደሚይዛት በድንገት ይመጣባቸዋል። ቀዩ ፈረስ ይወጣል ማለት ነው። ሁለተኛ የቁጣ ልጆች እንዳልሆን ኤፌሶን ላይ ሌላም ጊዜ እናያለን ማለት ነው። ሶስተኛው ጉራቻ ፈረስ የሚለውን እንየው። እንግዲህ ማቴዎስን በአንድ እጃችሁ ይዛችሁ ራእይን ደግሞ በአንድ እጃችሁ ይዛችሁ ነው የምናየው ማለት ነው። ሶስተኛው ማኅተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ ጉራቻ ፈረስ ወጣ። እርሱም የተቀመጠው በእጁ ሚዛን አለ። አራቱ እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስ በዲናር፣ ዘይትና ወይንንም አትጉዳ ሲል ሰማሁ ይላል። ሶስተኛው ማኅተም። ጉራቻ ጥቁር ነው አይደል? ጉራቻ ይለዋል። እንግዲህ እኔ አንዳንድ ጊዜም ኦሮምኛ ይጨምራል መሰለኝ ነው። ጥቁር ነው እኔ የማውቀው፣ ጥቁር ጥቁር ነው። እንግዲህ እንደዚህ ይጨመራል መሰለኝ። ግን አንዳንዴ አማርኛ ከግዕዝም ይወስዳል አይደል? ከትግርኛም ይሆናል። አንዳንዴ ከጉራጌ ብሔረሰብም የሚመጡ ነገሮች አሉ። ይሄ እንግዲህ ነው ይሆናል አለኝ ግርማ ጉራቻ ሲል፣ ግን ነገሩ ግን ጥቁር ነው። በእንግሊዝኛው black ነው የሚለው። እና ምንድን ነው እሱ? ረሃብ ነው። አንደኛ የኢኮኖሚ እንትን ታያላችሁ። የሚለካ አለ ማለት ነው። ሚዛን የያዘ ሰው አለ። ሚዛን ካለ እየተለካ የሚሰጥ ነገር ታያላችሁ። ሚዛን ካለ ዝም ብሎ የሚሆን ነገር አይደለም። ተቆጣጥሮታል ማለት ነው። በዮሴፍ ጊዜ ዮሴፍ የሚያስገቡላት ነበሩ፣ የሚሰጣቸው ነበረ። የረሃብ ጊዜ ነበር ማለት ነው። ረሃብ በሌላ ቦታ ጨለማ እንደሆነ እንትን ላይ ሰቆቃው 5:8 ላይ እንሂድ እስኪ። ሰቆቃው 5:8። ሰቆቃው ኤርምያስ 5:8 ላይ እንዲህ ይላል፣ ባሪያዎች ሰልጥነውብናልና ከእጃቸው የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራን እናመጣለን።
ከሚያቃጥል ከራብ ትኩሳት የተነሳ ቁርበታችን እንደ ምድጃ ጠቆረ። ጽዮን ብሎ ይቀጥላል። የይሁዳ ከተሞች ደናግል አጎሳቁ እና ያጠቁራል ማለት ነው። ረሃብ በዚህ ላይ ስንመለከተው አይደል እንደ ምድጃ ጠቆረ ይላልና የረሃብ ጊዜ እንግዲህ ጦርነቱ ረሃብንም አስከትሎ የውድቀት የኢኮኖሚ ውድቀትንም ጨምሮ ይመጣል ማለት ነው። እና ጥቁር በሌላ መንገድ ጨለማ ነው። ማቴዎስ 21 ላይ እነዛ አትክልት ቦታ ላይ የሚያሰማራቸው ሰዎች አሉ። ቀኑን ሙሉ ሰርተው 1 ዲናር ይሰጣቸዋል እዛ ቦታ ላይ አይደል? በመካከልም የመጣው 1 ዲናር ተሰጠው፣ መጨረሻ ላይም የመጣው 1 ዲናር ተሰጣቸው፣ ለሁሉም እኩል ተከፈላቸው የሚል እናያለን። እና ቀኑን ሙሉ የምንሰራው ስራ ለአንድ ዳቦ ይሆናል ማለት ነው። እጥረቱን ብንገምተው ጨርሶ አይጠፋም። እንደዛ እንደሚሆን ግን እዛ ቦታ ላይ እናያለን። ሌላው ደግሞ የመንፈሳዊ አሞጽ 8:11 ላይ የእግዚአብሔር ቃል ጥማት እንደሚኖር ሰዎች ከቦታ ቦታ ይሄዳሉ፣ ግን አይረኩም። ልዩ ልዩ ቦታዎችን ነገር ያደርጋሉ፣ ግን ያ የእግዚአብሔር ቃል ክብደቱ ስለሌለ በረሃብ ናቸው ያሉት ማለት ነው በዛ ዘመን። ስለዚህ ረሃብ በመንፈሳዊም እንደዛ ይመጣል። ግን በዚህ ውስጥም ደግሞ ደስ የሚለው ነገር ምን ይላል? ዘይቱንና ወይኑን አትብሉ የሚል ቃል አለ። ዘይት መንፈስ ቅዱስ ነው አይደል? ወይንም በዛም ልታዩት ትችላላችሁ። ሌላውም ደግሞ የምንወስደው ደም ብለን ስንወስድ ምንድን ነው የምንወስደው? ወይን ነው አይደለም የምንወስደው? ቅዱስ ቁርባን ስንወስድ ማለት ነው። ስለዚህ የበጉ ደም የታጠቡትንና መንፈስ ቅዱስ ያለባቸው በዛ ውስጥ አይነካቸውም ማለት ነው። ረሃቡ ካለፉትም ስንመለከት ምሳሌ ሆኖ የተሰጡ ብዙ አሉ። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም ይላል። በኖህ ዘመንም እዛ ውስጥ ነበሩ፣ ይበሉ ነበር፣ ተዘጋጅተው ነበር፣ ይጠጡ ነበር እንጂ ረሃባቸው እንትን ውስጥ ያሉ ረሃብ አልነበረባቸው ማለት። በዮሴፍ ዘመንም ልም ያለ ረሃብ ነበረ። እነሱ እንደውም ለበረከት ነው እዛ የሄዱት። ከዮሴፍ የተነሳ ነው እነዛም ሊበሉ የቻሉት አይደል? ረሃብ አልነበረባቸው ማለት ነው። ስለዚህ በዚህ ጊዜ የቅዱሳንን ጥበቃ ታያላችሁ። እንበላለን፣ አይርበንም። ከየት እንደሚያመጣው አናውቅም። እግዚአብሔር ሲፈልግም አሞራም ይልካል ለማብላት። ስለዚህ በዛም ጊዜ ግን የተጠበቁ ናቸው፣ አይነኩም። በመጀመሪያው ጊዜ ነጭ ልብስ የሚለብሱ ከኢየሱስ ክርስቶስ ጋር ናቸው ያሉት ታያላችሁ። በዛ ውስጥ ጥበቃ እንዳለ ማለት ነው። በጦርነቱ እንደዛ ይሆናል። ስለዚህ አይርበንም። በዮሴፍ ዘመን እንደነበረ ይሆናል። ለምን ቢባል የተላከውን ስለተቀበልን፣ የሰላሙን አለቃ ስለተቀበልን። እነዛ የሰላሙን አለቃ ያልተቀበሉት ግን አይቶ ጌታ አለቀሰላቸው ይላል እና ጌታ ያለቀሰበትን እንድታስቡ። Serious አይመስለንም እኮ እኛ ስናይ አይደል? አሁን ሁሉ ነገር ምህረት ነው፣ ሁሉ ነገር የተለመደ ነው፣ ሁሉ ነገር አለ። ፀሐይ ትገባለች፣ ትወጣለች። ግን ለሁሉ ዘመን አለው። ከሰማይ በታች ለሆነ ነገር ዘመን አለው ይላል አይደል? ለለቅሶ ዘመን አለው፣ ለሳቅ ዘመን አለው። ዘመኑን በትክክል በማስተዋል ካልተጠቀምንበት እያለፈ ነው። ያው እንደተወለድኩበት አይደለም ሁላችንም አይደል? እየጨመረ እየጨመረ ነው የሚሄደው እና ዘመናችን እያለቀ በሄደ ቁጥር እኛ ማንነታችንን ጌታ ያንን ነው እንድንነቃ የሚፈልገው ማለት ነው። ወደ አራተኛው እንሂድ መሰለኝ። አራተኛው ማህተም ሲፈታ ሐመር ፈረስ ወጣ፣ የተቀመጠው ስሙ ሞት፣ ሲኦልም ተከተለው። በሰይፍና በራብ በሞትም በምድርን አራዊት ይገዙት ዘንድ ከምድርም አራተኛው እጅ ስልጣን ተሰጠው ይላል እና ሐመር የሚለው አረንጓዴ ነው። Pale ይለዋል በእንግሊዘኛው ላይ yellow pale። እና ምንን ወስደው ነው የተረጎሙት? ሞት ሲሞት ሰው ግራጫ ይሆናል ወይም pale ይሆናል አይደል? በዚህ ሀገር ይነጣሉ፣ አፋቸው purple ይሆናል ሊሞት ሲል። ያንን ወስደው እንደዛ ተረጎሙት። በግሪኩ ግን ክሎሮስ ነው የሚለው። ግሪክ የሚያውቁ በመካከላችን አሉ። እንግዲህ አረንጓዴ ማለት ክሎሮስ ነው፣ ላረጋግጥ ክሎሮስ ነው እና ከዛ ነው የተተረጎመልን መጽሐፍ ቅዱስ። እና ብዙዎችን ጠይቄያለሁ በዚህ ላይ አረንጓዴ ነው። መጽሐፍቶችንም ስታዩ አረንጓዴ ነው የሚሆነው። ስለዚህ የመጀመሪያው ነጭ ነው፣ ሁለተኛው ቀይ ነው፣ ስንተኛው ነው? አዎ፣ ሶስተኛው ጥቁር ነው፣ አራተኛው አረንጓዴ ነው። አሁን እዚህ አረንጓዴው ላይ አራቱንም ታያላችሁ አንድ ላይ ተባብሮ ማለት ነው። ቅድም ፓኬጅ ያልኳችሁ ለዚህ ነው።
ረሃቡ፣ ጦርነቱ አንድ ላይ አሉ። እዚህ ቦታ ስንመጣ ማለት ነው። አራተኛው ላይ ስንመጣ ምልክታቸው ምንድን ነው? ሰይፍ ነው። ስሙ ሞት ይልና የተከተለው ሲኦል። በጣም አዘንኩኝ ይሄን ሲያይ። የሚከተለው ምንድን ነው? ሲኦል ነው። ከዛ ገሃነም ነው። ስለዚህ ያልዳኑ ሰዎች ናቸው ማለት ነው። ቅዱሳን ሲሞቱ ሲኦል አንገባም፣ ገነት ነው መቆያ ቤታችን። ሉቃስ ላይ እንደዛ ይላል። እነዚህ ግን ወዴት ነው የሚሄደው? የተከተለው ሲኦል ነው። እያፋጠነ ነው ማለት ነው። ስለዚህ ወንጌልን መመስከር አለብን። ምክንያቱም ገድሎ ወደ ሲኦል ነው፣ በቃ permanent ነው የሚገቡት እነሱ በደንብ ስታስቡት እዛ ላይ። ከዛ በኋላ ምንድን ነው የሚሆነው? ገሃነም ፍርድ ሲመጣ የእሳት ባህር ውስጥ ነው የሚጣለው። በደንብ ስታዩ እንደዛ ነው የሚሆነው። ሕዝቅኤል ላይ ስለዚህ እንትን የሚያወራ ሕዝቅኤል 14:21 ላይ ሶስቱም አንድ ላይ የሚመጡበትን አሳያቸዋለሁ። ምክንያቱም እግዚአብሔር በቃ ምሕረት ሲያልቅበት ነው። እዚህም ላይ የምንመለከተው የመጨረሻው ነው እና ሕዝቅኤል 14 ላይ የምን መሳሪያዎች እንደሆኑ እንድናይ። 14 ቁጥር 21፣ ጌታ እግዚአብሔር እንዲህ ይላል፣ ይልቁንም ሰውንና እንስሳን በእርሷ አጠፋ ዘንድ በኢየሩሳሌም ላይ አራቱን ፍርዶቼን ሰይፍና ራብን ክፉዎችንም አውሬዎች ቸነፈርንም ስሰድድባት፣ ነገር ግን ብሎ ይቀጥላል። የፈለኩት ሀሳብ አራቶቹ ለፍርድ ሲመጡ እነዚህ አንድ ላይ ይመጣሉ ማለት ነው። ቸነፈር፣ ሌሎቹም እና ቁጥር 12 ላይ ላንብበው ትንሽ። ምልጃ የማይቀበል ነው ያልኳችሁ ጌታ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ምድር በማመፅ በእኔ ላይ ኃጢአት ስትሰራ፣ እኔም እጄን ስዘረጋባት፣ የእንጀራውን በትር ስሰብር፣ ራብን ስሰድባት፣ ሰውንና እንስሳን በእርሷ ሳጠፋ፣ እነዚህ ሶስት ሰዎች ኖህና ዳንኤል ኢዮብን ቢኖሩ በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ እንጂ ያድናሉ ይላል ጌታ ብሎ ይቀጥላል። ክፉዎችን ምናምን። ስለዚህ ምንም አይነት ጻድቃን ቆሞ ሊማልድ አይችልም ማለት ነው። እንደዛ አይነት እምነት እዚህ ውስጥ አለን ብዬ አላምንም። እግዚአብሔር ይመስገን ከዛ ወጥተናል። ጌታ ኢየሱስ ክርስቶስ ውስጥ ገብተናል። ቢሆኑም ግን እግዚአብሔር አልምርም እነሱ እንኳን ቢቆሙ ማለት ነው። ኖህም ቢኖር፣ ምክንያቱም አሎ ኖህ ዓለምን የኮነነ ነው። ዳንኤልም ቢኖር፣ ዳንኤል የእግዚአብሔር ወዳጅ በብሉይ ኪዳን ነው። ኢዮብም ቢኖር፣ ኢዮብም በአፉ ቃል እንኳን ያልበደለ፣ እነሱ እንኳን ቆሞ ቢናገሩ አልምርም ብሎ ማንን እሰዳለሁ የሚለው እነዚህ ሶስት ነገሮችን እሰዳለሁ ይላል። እና በጣም እንትን ነው፣ የእግዚአብሔር ቃል እውነት ነው። ገዛዛ የምናደርገው ነገር አይደለም። በምድር ስለሆነ ብንፈልጋቸው ደግሞ እናገኛቸዋለን። ምክንያቱም ጌታ ምን ሰጥቶናል? እዚህ ላይ ቀለማት ሰጥቶናል አይደል? ቀለም ሰጥቶናል። ቀለሞቹ ምንድን ናቸው? ነጭ፣ ቀይ፣ ጥቁር፣ አረንጓዴ። እነዚህ ከሆኑ ምንድን ናቸው እነዚህ ብለን ብናስብ እንዴት ብዬ ላስረዳችሁ? ቀለማት መለያ ናቸው አይደለም? አሁን ሰዎች ተደባልቀው ሲሄዱ ነጭ ናት ካልኩ ሴትዮዋ ነጭ ናት ማለት ነው። ወይም ጥቁር አለባቸው ካለ አንድ ጥቁር ወይም ሀበሻ መካከላቸው አለ ማለት ነው አይደል እንዴ? እና መለያ ናቸው እነዚህ። በአገር ደረጃም እንደዛ ስንለይ ለምሳሌ የኢምፔሪያሊስት ሀገሮች ምልክት ቀለም ምንድን ነው ብንል ምንድን ነው የምንለው? ኢምፔሪያሊስት ወይም የአሜሪካን ባንዲራ ልበላችሁ ቀላል ሳሚዬ ቀይ፣ ነጭና ሰማያዊ አለ። ምንድን ነው ያለው? ቀይና ነጭና ሰማያዊ blue እንደዛ ናቸው። እና እነሱን color ኦች አምጥተን እዚህ ጋር ብንገጥማቸው ይሆናል? አይሆንም። እንግሊዝም ሀገር ብትሄዱ በዛ የነበሩ እንትኖች ስር አላቸው፣ መሰረት አላቸው። ወደ አፍሪካ ስትሄዱ በእኛ ስትጀምሩ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ነው አይደል? ሌላ ጥቁር፣ ነጭ፣ ቢጫ ሌላ ይደበላለቃሉ። ግን ስታዩቸው የማን ቀለሞች ናቸው እነሱ? መሰረታቸው ወደ አፍሪካ ነው አይደል? ግልጽ ነው። ምንድን ነው ወንዶቻችን ብዙ ፖለቲከኛ የለም እኛ መካከል መሰለኝ። እንደዛ ናቸው አይደል? ወደ ስትሄዱ የባንዲራዎች ይሰቀላሉ። አሁን የፈረሰው ቤት ላይ በላችሁ እንግዲህ የፈረሰው ቤት የባቢሎን ግንብ ላይ ማለት ነው። እንደዛ በአይነት በአይነቱ ይሰቀላሉ እና ስታዩ ማውጣት ይቻላል። የአሜሪካን፣ የእንግሊዝ ሀገር፣ ሌሎቹ ሌሎቹ blue ነው color ኣቸው፣ blue፣ red፣ white ይዘበራረቃል። የሚቀያየር ነገር አንዳንዱ እንደ box ነገር ሆኖ እንዲህ እንዲህ ይሆናል። የእንግሊዝን ስታዩ color ኡ ግን አንድ ነው። ሌላው ደግሞ ወደ ኒውዚላንድ ስታዩ ከ box ኧ ወጣ ብሎ እንደዛ እንደዛ ታያላችሁ። በአፍሪካ እንደዚሁ አረንጓዴ፣ ቢጫ፣ ቀይ የሆንና ሌላም ቢሆን በድሮ ጊዜ አንበሳ ነበር። አሁን ደግሞ ክብና ኮከብ ነው መካከሉ ያለው። ስሩ ግን አንድ ነው። ልላቸው የገባሁት ገባችሁ? እንደዛ እነዚህ ሰዎች ስትቆጥሯቸው አሁን ነጭ፣ ጥቁር፣ አሁን የጠራኋቸው የማንን ይመስላሉ? እንደው ስታዩዋቸው ከምታውቋቸው ማለት ነው። የማንን ነገር ነው የሚመስለው? ሁላችሁም ዝም አላችሁ። እኔ ያወጣኋቸው ሰዎች አሉ፣ ግን ከአሁን በኋላ በደንብ ይዋቸው እና እንግዲህ ልክም ላልሆን እችላለሁ፣ ልክም ሊሆን ይችላል። ግን ቀለሙን የሰጠው ጌታ ነው። እኔ አላወጣሁም ይሄንን ቀለም። ስታዩ የማን የማን ባንዲራ እንደሆነ ልንገራችሁ። ዩናይትድ አረብ ኤምራት፣ አይራክ፣ Egypt፣ ሊቢያ፣ Middle East፣ ጆርዳን፣ ሲሪያ፣ ኩዌት እነዚህ ሙሉ ይሄ ነው base ኣቸው። ይቀያየራል ነገራቸው። አንዱ ጋር ኮከብ ይሆናል መካከላቸው የሚገባው እንደዛ ይሆናል። Green እና white ካያችሁ ከነ ሰይፉ green እና ሰይፍ እዩት። አሁን ደግሞ በጣም ቀላል ነው። ጉግል ገብታችሁ ጎልጉሎ ከነስማቸው ያወጣላችኋል። እንደዚህ ማለት ነው። እና በዛ ዙሪያ ያሉት ናቸው። ሩቅ እና እንደሱ ስታውቁ ከነስማቸው ማን እንደሆነ በደንብ አይታችሁ ራሳችን እንማራለን ማለት ነው አይደል? ጌታ አስቀድሞ የነገረ እንትን ያለው የጻፈው የሚቀድመው የለማ፣ እሱ ቀዳሚ ነው። ምንም አንድ አይን ያለው ቢመጣ የእኛ አይን የትና የት ሰባት አለ ዙሪያ በምድር ሁሉ ዙሪያ ደግሞ አይኑ ይመለከታል ይላል አይደል? እዛ ቆሞ በምድር ሁሉ ዙሪያ ምንም ጠጠሯም አትቀርም፣ መደበቂያም የለም። በኋላ ትንሽ እናየዋለን። እዚህ ላይ ይብቃኝ ይሄኛውና ወደ ሌላው ልሂድ። ግን ሰፋ አድርጋችሁ እናንተ እዩት። በምድር ነው ይሄ። ይሄ ምንድን ነው? ፈረስ በምድር ነው፣ በመሬት ፈረስ በመሬት ነው። ምክንያቱም የኋለኞቹ ሲነፉ የሚነፉት በነፋሱ ላይ ነው አይደለም? ጽዋዎቹ ማለት ነው። በሰማይ የሚነፉት ከሰማይ ያሉትን ነገሮች ነው የሚጥሉት። አሁን እዚሁ ላይ ስለሌለ ስድስትን ብቻ ነው የምናየው። ስለዚህ በመሬት ያሉት ግን እነዚህ ነው የሚሆኑት። የሚቀጥለውን እንይ። ጥቁር ፈረሶች አልቀዋል። አሁን አምስተኛውን ማህተም እናያለን። አምስተኛ ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። ታላቅ ድምፅ ሆነ፣ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ አትፈርድም? ደማችንስ በምድር ከሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና ወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላልና አሁን የጅማሬው ነው እንጂ የቁጣ መደምደሚያ አይደለም። እዚህ ላይ ስትመለከቱት አይደል? እና ስለ የታረዱት እስቲ ገና አላለቀም ማለት ነው። በእኛ ዘመን በምንድን ነው የታረዱትን አየሁኝ ነው። ከመሰዊያው በታች ሆነው አየሁኝ ይላል። መሰዊያ በሰማይ የለም፣ በምድር ነው። አሁን ደግሞ መሰዊያ የለም በምድር። ግን ሊለው የሚፈልገው የማክሲመም መስዋዕት ነው የሰጡት እነዚህ ሰዎች። በጌታ ፊት ደማቸው ፈሰሰ አይደል? በእንትን ላይ አናወጣውም። አሁን ብዙ አገላበጥኳቸው መሰለኝ። ዘጸአት 29:12 ላይ የወይፈን ደም ወስደህ በመሰዊያው ቀንዶች ላይ በጣትህ ትረጫለህ፣ ደሙን ሁሉ ከመሰዊያው በታች ታሰፍረዋለህ ይላል። ትእዛዝ ነው። ከመሰዊያ በታች ካሉ ለእግዚአብሔር የተሰዉት ናቸው ማለት ነው። አሁን የምናየው በእግዚአብሔር ዘንድ የሰው መስዋዕት ነው እና የሕይወት ዋጋ የከፈሉ መስዋዕትን ነው የሚያየው እና ደማቸው ከቃየል ጀምሮ የቃየል ደም ይጮህ ነበር አይደል? ወደ ወንድሙ ሲሄድ የወንድምህ ደም ይጮሃል ነው ያለው። የሚጮህ ነበር።
አንዳንድ ደሞች በዕብራውያን 12:24 የኢየሱስ ደም ከአቤል ደም ይበልጥ ይናገራል ይላል። የኢየሱስ ደም ደግሞ ይናገራል፣ የሚናገር ነው። ለእኔ ነው አይደል? ለእኛ ጠበቃችንም ነው፣ የሚናገር ደም ነው ማለት ነው። በሱ ውስጥ ከተሸፈን እሱን እንመለከታለን። ያ እስከሚሞላ ቀን ድረስ ግን እረፉ ነው የሚላቸው። እዛ ላይ ግን ይፈረድላቸዋል ይላል አይደል? ይፈረዳል። ራእይ 20 ላይ ልውሰዳችሁ። ቅዱሳን፣ ቅድም ዳንኤል ላይ ለቅዱሳን ፍርድ እስከሚሰጥ ድረስ ነበር የሚል ያነበብነው። ራእይ 20 ቁጥር 4 ላይ፣ ራእይ 20:4፣ ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ክርስቶስ ምስክርና ስለ እግዚአብሔር ቃል ራሶቻቸውን የተቆረጡባቸው ሰዎች ነፍሳት ለአውሬና ለምስሉ ያልሰገዱት ምልክቱን በግንባራቸው በእጃቸው ላይ ያልተቀበሉ አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። ግን specific አድርጎ ነው ራሶቻቸው የተቆረጡባቸው ይላል። ስለዚህ ራሶቻቸው የተቆረጡባቸው በዘመናችንም ሰምተናል። በዓይናችን ባናይም በ movie በምናምን በ YouTube አይተናል። ስለዚህ ፍርድ አለ ነው የሚለው፣ ይፈረድላቸዋል። አምስተኛው ማህተም ያ ነው። ግን ያ ከመሆኑ ተሰጣቸው፣ ነጭ ልብስ ተሰጣቸውና በቃ ከኢየሱስ ጋር ነው። ቅድም ያልኳቸው እነዛ ሞት የተከተላቸው ወደ ሲኦል ነው የሚሄዱት አይደል? እነዚህ ደግሞ ጌታ እንዳለው ዛሬ ከኔ ጋር በገነት ትሆናለህ አለው ወንበዴውን አይደል? እነዚህ ደግሞ የሞቱት በዛ ያርፋሉ። በኋላ ሲመጡ አብረው ይመጣሉ። በጣም ደስ የሚል ነገር ነው የምንመለከተው በዛ ላይ የምናየው ማለት ነው። አምስተኛው ይሄ ነው፣ አምስተኛው ማህተም። ስድስተኛውን ቶሎ ቶሎ እሄዳለሁ፣ ጫፍ ጫፉን ካስያዝኳቸው። ስድስተኛው ማህተም ከእንትን ጋር አላየነው፣ ከማቴዎስ ጋር አላየነው፣ ግን ያው ነው። ማቴዎስም ላይ ልክ እንደዚህ እንትኑ sequence ኡ ሳይቀር አንደኛ፣ ሁለተኛ፣ ሶስተኛ እያለ ነው። ከዛ የሚቀጥለው የእነዚህ እንደው እኒው መሰለኝ ማቴዎስ 24 ላይ። ቁጥር 9 ላይ ነው። በመከራ አሳልፈው ይሰጧችኋል፣ ይገድሏችኋል፣ ስለ ስሜ በአሕዛብ የተጠላችሁ ትሆናላችሁ። እርስ በርስ አሳልፈው ይሰጣጣሉ ይላል እና ያው ይሄንኑ ነው የአምስተኛው ማህተም። ስድስተኛው ማህተም አየሁኝ። ማህተም አይደለም ስድስተኛው አይደል? ነው ስድስተኛው ማህተም ነው። ፈረሶች አይደሉም ለማለት ፈልጌ ነው። ስድስተኛው ማህተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጥቁር ሆነ፣ ጨረቃም በሞላ እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪዋን ፍሬ እንደምትሰጥ የሰማይ ከዋክብት ወደ ምድር ወደቁ። ሰማያትም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶች ሁሉ ከስፍራው ተወሰዱ። የምድርም ነገስታትና መኳንንት፣ ሻለቆቻቸው፣ ባለጠጎች፣ ኃያላኖች፣ ባሪያዎች፣ ጌቶቻቸው ሁሉ በዋሾቻቸውና በተራራ አለቶች ተሰወሩ። ተራራዎችና አለቶችም በላያችን ላይ ውደቁ፣ በዙፋኑ በተቀመጠው ፊት ከበጉም ቁጣ ሰውረን። ታላቁ የቁጣ ቀን መጥቷል፣ ማንስ ይችላል ብለዋል ይላልና መጀመሪያ የምናየው የምድር መናወጥ ነው። የምድር መናወጥ ሁልጊዜም አለ አይደል? ከድሮ ጀምሮ አለ፣ ግን እየጨመረ ነው የመጣው አይደል? አሁን ከሱናሚ ቀጥሎ እንደ በሃይቲ ያለው አይነት አልነበረም። ዲግሪው ጨምሮ ወደ ላይ high ደርሷል ማለት ነው። Mega quake የሚባል ይጠበቃል አሁን እኛ እያለን ማለት ነው። Pre ነው ልላችሁ የፈለኩትን እንድታዩት ስለፈለኩ ነው። Pre tribulation ከሆነ ይሄ የመጀመሪያው ቅድሚያ ከሆነ ያንንም እናያለን ብዬ አስባለሁ። እስካሁን ድረስ እያለንን ያለ ነው አይደል? አይተናል። ወንድሞቻችን ሲገደሉ አይተናል አይደል? እነዚህ ነገሮች ሁሉ ሲሆኑ እኛ እያለን ነው። ጌታ ግን እየጠበቀ፣ ምክንያቱም ዓለም በሙሉ አይደለም። አንድ part እንደዛ አለ፣ አንድ part ረሃብ አለ።
ስለ ወንድሞቻችን ራሳቸው የሚሞቱት እኛ እዚህ ባይደርሰንም በተለያዩ ሀገሮች በብዙ መንገድ ነው የሚያልፉት አይደል? የባሰ እኛ የምናውቀው ጥቂቶቹን ይሆናል። የማይወጡ ብዙዎች አሉ በስሙ እንደዛ የሚሆኑ ማለት ነው። አሁንም ይሄ quake የምድር መናወጥ ይሆናል ማለት ነው። ግን ደስ የሚለው ነገር ዮሐንስ ማቴዎስ ላይ ምድር ብትነዋወጥ መዝሙር ላይ እንደዛ ይላል። ግን በአለቱ ላይ የሆኑ ንፋስም ይመጣል፣ ዝናብም ይመጣል፣ ሁሉም ነገር ይመጣል ይላል አይደል? በአለቱ ላይ ያሉ ግን አይናወጡም። አለቱ ላይ ካለ እኛን የሚያናውጥ አይሆንም። ከበድ ያለው ነገር ሲያመጣ እግዚአብሔር ትከሻችንን ያውቃል። ምን ያህል ድረስ ከወሰነው በላይ አይሆንም። ያልወሰነውን ነገር አይሆንም። ግን ኃይለኛ የምድር መናወጥ ይመጣል ማለት ነው። ጨረቃ ማቅ ጥቁር ጥቁር ትሆናለች ይላል እና ትንሽ ከእንትን ጋር ብናስተያየው ወይም ኢዮኤልን ይሄ ክፍል ሁለት ቦታ ላይ አለ። አንደኛው ኢዮኤል ላይ ነው፣ ሁለተኛው ሐዋርያት ስራ ምዕራፍ 2 ላይ ነው እና ሁለቱንም ነው የሚያመጣው። ሐዋርያ እንትን ላይ ሲያመጣ አንዱን ክፍል እንየው፣ ኢዮኤልን እንየው። ተመሳሳይ ናቸው ግን ሁለቱ pre መሆኑን እንድናውቅ ስለፈለኩኝ ነው። ኢዮኤል 2 ላይ የተፈጸመና 2:28 ላይ በስጋ ለባሽ ሁሉ መንፈሴን አፈሳለሁኝ የሚለው ነው። ከታች ከቁጥር 30 ላይ በላይ በሰማይ ድንቆችን አሳያለሁ፣ በታችም በምድር ደመናና እሳት፣ የጢስ ጭጋግ፣ ታላቁ የሚያስፈራ የእግዚአብሔር ቀን ሳይመጣ ነው የሚለው። ሲመጣ አይደለም። ሳይመጣ ምን ይሆናል? ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞ እግዚአብሔር የጠራቸው የምስራች የሚሰበኩላቸው ይገኛል ይላል አይደል? እኛ ከሄድን የሚሰብክ የለም። ስለዚህ አለን ማለት ነው። ይገባችኋል? Pre-tribulation ነው ያ ነገር፣ አብሮ የሚጠቃለል አይደለም። ምክንያቱም እዚህ ላይ ግልጽ አድርጎ ይናገራል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። በዚህ ሁሉ እግዚአብሔር ምሕረቱ ገና አልተቀደመም። ፀሐይ ስትጠቁር፣ ጨረቃ ደም ስትሆን ማለት ነው። ይሄንን ባለፈው ጊዜም እያየን ነበረ። የሚያሳዩ አሉ አይደል? 4 ዓመት ሲጋጠም ምናምን ሲሆን ደም ሲሆን በዚህም ሲያልፍ አይተናል። ግን የመጨረሻው አልሆነም አይደል? አሁንም እንደዛ ይታያሉ ማለት ነው። ታላላቆችና ታናናሾች ደግሞ ደብቁን ደብቁን ይላሉ። ተራራውን ውጡብን። ስለዚህ ተራራ አለ ማለት ነው። ተራራውን ደብቆ ካሉ ተራራ አለ ማለት ነው አይደል? ተራራው ተጠቅሎ በሙሉ አልጠፋም። ጅማሬ ነው የምታዩት። እና ይህን ነገር ጥላሁን በኢያሱ መጽሐፍ ላይ አለ። ኢያሱ በጣም ደስ የሚል መጽሐፍ ነው። አንዱ በብሉይ ኪዳን የኢየሱስ ክርስቶስን ስም የሚጠራ፣ ኢያሱ ማለት ኢየሱስ ነው። በብሉይ ኪዳን የሚጠራ ማለት ነው። እና በእምነት ነው የተሻገሩት። ክፍሉን ስለምታውቁ በማየት ሳይሆን በእምነት ነው ውሃ ላይ የቆሙት። እና ምዕራፍ 10 ላይ ቅድም እህቴ ስለ ውጊያ ጠቀስ አድርገው ነበራችሁ። እዛ ቦታ ላይ ሲያውጅ ሲወጡ ማለት ነው፣ ገና ሳይገቡ ምን ሆኑ? የዛ አምስቱ ነገስታት ተደበቁ በዋሻ ውስጥ ሊገቡ ሲሉ ኢያሱ ሲመጡ ከፍርሃታቸው የተነሳ ማለት ነው። እና ኢያሱ ጥላ ነው፣ የኢየሱስ ጥላ ነው። ሲመጣ እነዛ ነገስታቶች እንደዚህ ሲያደርጉ የነበሩት ይታያሉ። እና የሚወጡት ከዋክብት ወደቁ የሚለው በእኛ ጋር ከዋክብት ኮከብ ብቻ ነው በአማርኛ አይደለም። Meteoroid፣ asteroid ምናምን አይለየውም ትላልቆቹ። እነዚህ ደግሞ ሻወር ናቸው። Meteor shower የሚወርዱ ከ year 2011 ጀምሮ በየቦታ እየጨመረ ነው አሁን ቁጥራቸው። እንደውም ትናንትና Channel 9 ላይ ስለዛ 1000 ምናምን ጨምረዋል። ሻወሩ እየመጣ ነው። እነዚህ ትናንሾቹ ማለት ነው። እና የእግዚአብሔር ቃል ምልክት የሰጠ ምንድን ነው? የዛፍ shake እንደሚደረግ ነው። ትናንሾች ናቸው ማለት ነው። በለስ shake ስትደረግ ፍሬ ነው የሚወርዳል። ፍሬዎቹ ደግሞ ትናንሾች ናቸው። ሱዳንም ውስጥ ወድቋል። ይሄ ነገር የምትከታተሉ ካላችሁ አይደል? Fireball ራሽያ ላይም አለ የሚያበራ፣ እየጨመረ እየመጣ ነው። በዚህ ጊዜ ከ year 2000 ጀምሮ በናሳ እንትን ውስጥ ካያችሁ የምታውቁ ትኖራላችሁ፣ የምትከታተሉ ብዬ አስባለሁ። ወንዶች ብዙ ይወዳሉ እንዲህ አይነት ነገር።
እኔ እንኳን የእግዚአብሔርን ቃል ለማለት ለማረጋገጥ ካልሆነ በስተቀር ደካማ ነኝ። ቢሆንም ግን ትንሽ አውቃለሁ ስለማያቸው ማለት ነው። እነሱን እየወደቁ ነው እነዛ ነገሮች እና ግን ቀላል ናቸው። እየታዩ ነው። አልፎ አልፎ ቦታ ላይ ግን እየታዩ እየጀመረ ነው ማለት ነው። የምድር ጣር መጀመሪያ ላይ እንደሆነ እንድታውቁ ጌታ ምን አለ? ንቁ፣ ይሄውን ሲሆን ቤዛችሁ ቀርቧልና አሻቅባችሁ እዩ ይላልና እነዛ ነገሮች distract አድርገውን እንዳንቀር ይህንን እያሰብን እንድናይ እግዚአብሔር አስቀድሞ እና መጽሐፈ ኢያሱ ላይ የምታዩት እነዛን ነገስታቶች ተደበቁ ዋሻ ውስጥ እና ኢያሱ ግን መምጣትና ከተማይቱን መያዝ ስለነበረበት ምን ብሎ ነው የሚላቸው? ድንጋይ ዝጉባቸው አላቸው። ትልቅ ድንጋይ ክደኑና ማቋረጥ የለም፣ በቃ ጀምሯል። የጀመረው ማለቅ አለበት። በኋላ ታገኟቸዋላችሁ ብሎ በኋላ ከገቡና ምድሪቱን ከያዙ በኋላ በሩን አስከፍቶ እያመጣቸው አንገታቸው ላይ እያስረገጠ ታሪኩን ታውቃላችሁ። ስለዚህ ጥላው ያኔ እንዳየነው አሁንም ምን ይሆናል? ነገስታቶች የራሳቸው ምሽግ የሚያበጁ አሉ። ይሄ ግልጽ የሆነ ነገር ነው አይደል? አሁን አስትሮይድ ይመጣል ተብሎ ብዙ ሰዎች ይዘጋጃሉ አይደል? ታውቃላችሁ እንደሚዘጋጁ። ታላላቅ የሆኑ ሀብታሞች በውስጥ ውስጥ ብዙ ከተማ ሰርተዋል። ይህንን የማታውቋላችሁ ብዬ አላስብም። ግን ያንን እዚህ ማውራትም አስፈላጊ አይደለም። ግን አያመልጡም። ያም እንዳለ ይጫናል። ወደ ጌታ መምጣት ግን ያስመልጣል። ማምለጫችን ስለሆነ ማለት ነው። ከሁሉ በላይ ስለሆነ ለእኛ ይህንን ነገረን። ወደ እሱ መምጣት ያመልጣል እንጂ ይስቃል። አንድ ቦታ ላይ መዝሙረ ዳዊት 2 ላይ እንደውም ምን ይላል? ይስቅባቸዋል አይደል? በመሲሁ ላይ። እሱም ብናየው ደስ ይለኛል። ስለመጣ ወይ ሁሉንም ነገር መያዝ አልፈልግም። መዝሙረ ዳዊት ምዕራፍ 2 ጨርሳለሁ። ከኢየሱስ ጀምሮ ነው የሚናገረው መሰለኝ። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። የዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምሁ፣ በመቅደሱም ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ ለምነኝ፣ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪ ዕቃ ትቀጠቅጣቸዋለህ። የፈለኩት ይሄንን ነው። በብረት በኩል እንዲሁም በብረት በትር እስከምቀጠቅጣቸው ድረስ አንተ በቀኜ ሁን ነው ያለው ጌታ ኢየሱስ አይደል? እሱ መጥቶ በብረት በትር ይቀጠቅጣቸዋል ማለት ነው። መሬት ቢደበቁ ሰማይም ቢሆን ምድር ራሷ ታወጣቸዋለች። ምክንያቱም ነፋሱ እኮ ነው የሚታዘዘው። ስለዚህ ከምዕራፍ 8 በኋላ ያለው፣ አሁን እዚህ ላይ ያለው እስከ 6ቱን ብቻ ነው። ዛሬም እሱ ላይ ነው የምናቆመው። ሰባተኛው ማህተም እንደውም ከአንድ ምዕራፍ በኋላ ነው የሚመጣው። ምንን አስከትሎ? እነዛን ቁጣዎች አስከትሎ ነው የሚመጣው፣ የሚፈሰው መለከቱ የሚነፋው ማለት ነው። ስለዚህ ጌታ ግን ምን አለ? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ባለቤት በየትኛው ቦታ ሌባ እንዲመጣ ቢያውቅ በነቃ፣ ቤቱም ሲቆፈር ባልተወው ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ማቴዎስ 43:44ን ነው ያነበብኩት። አሁን በዛ በዳንኤል ላይ ምን ይላል? ብዙ ነገሮችን ነግሮ ስለዛ ስለሚመጣው ሐሰተኛ ነገር ነግሮ ምን ይላል? አምላካቸውን የሚያውቁ ሕዝብ ግን ይበረታሉ ይላል። ስለዚህ አሁን ጌታን በኃይሉ ካወቅነው፣ በማዳኑ ካወቅነው ወደ እሱ ነው መጠጋት ያለብን። ምክንያቱም ተራራውም አያድንም ማለት ነው፣ ድንጋዩም አያድንም ማለት ነው። የሚያድን አንድ ነገር ብቻ ነው፣ እሱም ኢየሱስ ክርስቶስ ብቻ ነው። እሱ ደግሞ እንዳያችሁት ነጩን ልብስ ለብሶ የነገስታት ንጉስ ተብሎ በፊት ለፊት ይመጣል። ስለዚህ የሚመጣ ንጉስ የሚያድን፣ የሚታደግ፣ ከረሃብ፣ ከጦርነት፣ ከሌላም ነገር ሁሉ መሸሸጊያ ነው ጌታ።
መሸሸጊያ ነገር ይዘናል። ደስ ሊለን ይገባል። አናዝንም፣ ልንበረታ ይገባል። የሚመጣ ውዥንብር ሊያወናጅበርን አይችልም። በሱ ውስጥ እስካለን ድረስ፣ በሱ ውስጥ እስካለን ድረስ እሱን ሁልጊዜ ማሰብ፣ የእሱን ነገር ማድረግ ሊበዛልን ይገባል። አያችሁት፣ መጨረሻው ይሄ ነው። ከዚህ በኋላ እየባሰ እየባሰ እየጨመረ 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 የሚቀል ነገር የለም። ልክ የእባቡ ደግሞ ናቡከደነጾር ጊዜ መጀመሪያ ወርቅ ነበር አይደለም? በሞራል ስትመለከቱ ወርቁ እየቀነሰ እየቀነሰ መጣ አይደል? ብር ሆነ፣ ናስ ሆነ፣ እየቀነሰ እየቀነሰ መጣ። አሁን የሞራል ነገር ውድቀት ነው። ጥሩ መልካም፣ መልካም ያልሆነው ነገር የሚባል ይሄ እረኛ አንድ ችን ጥቅስ ሰጥቻችሁ ጨርሳለሁ። ዘካርያስ 11 ላይ የእሱ እረኝነት ምን እንደሚመስል፣ የዚህ ሐሰተኛው ሰውዬ እረኝነት። ዘካርያስ 11 የመጨረሻው፣ መንጋውን ለሚተው ለምናምንቴ እረኛ ወዮለት ይላል። ሰይፍ በክንዱና በቀኝ ዓይኑ ላይ ይሆናል፣ ክንዱም አጥብቃ ትደርቃለች፣ በዓይኑም ፈጽማ ትጨልማለች። ከ15 ልጀምረው መሰለኝ። እግዚአብሔር እንዲህ ይላል፣ ዳግመኛ የሰነፍ እረኛ ዕቃ ውሰድ። እነሆ በአገር ውስጥ እረኛ አስነሳለሁ፣ እርሱም የጠፋውን አያስብም፣ የባዘነውን አይፈልግም፣ የተሰበረውን አይጠግንም፣ የዳነውን አይቀበልም። ነገር ግን የሰባውን ሥጋ ይበላል፣ ሰኮናውን ይመለከታል። መንጋውን ለሚተው ብሎ ይቀጥላል። ምን አይነት እረኛ ነው? ተቃራኒ። በቃ ጌታ የሚያደርገው ሳይሆን ጌታ የማያደርገውን የሚያደርግ ተቃራኒ እረኛ ነው። ስለዚህ ያ እረኛ ካላስፈለገ በመልካም እረኛ ውስጥ መጠለል አስፈላጊ ነው። የምህረት ጊዜ ሳይዘጋ ደግሞ በምህረቱ መቆየት ደግሞ አስፈላጊ ነው። ሊያዘናጉን አይገባንም። ስለሰማችሁኝ እግዚአብሔር ይባርካችሁ። ጸሎቱን ጊዜ ለወንድሜ ግርማ እሰጣለሁ።